ሰላም ጤና ይስጥልን ውድ የኢትዮ ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬው የጤና ዝግጅቴ ስለ ጨጓራ አሲድ ወይም የጨጓራ አሲድ ከመጠን በላይ የሚመነጭባቸው ምክንያቶችን፣ መፍትሄ፣ ማድረግ ያሉብን ጥንቃቄዎችን በተመለከተ ያዘጋጀው ዝግጅት አለ። እስከ ዝግጅቱ መጨረሻ አብራችሁን ቆዩ። በጨጓራ ውስጥ የሚመነጨው አሲድ ከመጠን በላይ ሲሆን hyperacidity ይባላል። ምግብን እንዲፈጭ የሚያደርግ ከጨጓራ የሚመነጭ ፈሳሽ gastric juice ይባላል። የሚመነጨው አሲድ ማለትም hydrochloric acid እየበዛ እንደሆነ hyperacidity ተብሎ ይታወቃል። ይህ ነው በጨጓራ ላይ ቁስለትን የሚያስከትለው። ከመጠን በላይ አሲድ በጨጓራችን ውስጥ መከሰቱን የሚያሳዩ የተለያዩ ምልክቶች አሉ። አንደኛ፣ የሚያቃጥል የህመም ስሜት ከጨጓራ ተነስቶ እስከ ደረት አልፎም ጉሮሮ ጋር የሚደርስ ቃር መሰማት። ሁለተኛ፣ መራራ አሲድ ወደ ጉሮሮ ወይም አፍ መድረስ። ሶስተኛ፣ ሆድ መነፋት። አራተኛ፣ ደም ወይም ጥቁር ነገር የቀላቀለ አይነ ምድር። አምስተኛ፣ ደም የተቀላቀለበት ትውከት። ስድስተኛ፣ ማግሳት። ሰባተኛ፣ ምግብ ያለመፈጨት ችግር። ስምንተኛ፣ ስቅታ። 9፣ ማቅለሽለሽ። 10፣ ያለምንም ምክንያት ክብደት መቀነስ። 11፣ ደረቅ ወይም ድምፅ ያለው ሳል ወይም ዘላቂ የጉሮሮ ቁስለት። 12ኛ፣ የጆሮ ህመም ናቸው። ከመጠን በላይ አሲድ በጨጓራችን ውስጥ እንዲከሰት የሚያደርጉ አባባሽ ምክንያቶችን ደግሞ ቀጥሎ እንመለከታለን። አንደኛ፣ ብዙ ምግብ መመገብ ወይም ከተመገቡ በኋላ ወዲያውኑ ጋደም ማለት። ሁለተኛ፣ ከልክ ያለፈ የሰውነት ክብደት መኖር። ሶስተኛ፣ ከባድ ምግብ ተመግበን በጀርባ መተኛት ወይም ወዲያውኑ አጎንብሶ ስራ መስራት፣ ከበድ ያሉ ስራዎችን መስራት። አራተኛ፣ በመኝታ ጊዜ ምግብ መመገብ ወይም እንደተመገብን ምግባችን ሳይፈጭ ወዲያው ወደ እንቅልፍ መሄድ። አምስተኛ፣ ውጥረት። ስድስተኛ፣ አሲድ ያላቸው እንደ ብርቱካንና ሎሚ ፍራፍሬዎችን መመገብ። ከዚህ በተጨማሪ ቲማቲም፣ ቸኮሌት፣ ነጭና ቀይ ሽንኩርት ወይም ቅመምና ቅባት ያለባቸውን ምግቦች አብዝቶ መመገብ ናቸው። የአልኮል፣ የለስላሳና ካፊን ያለባቸውን ምግቦችና መጠጦች ማዘውተርም ይህን ችግር ያባብሰዋል። ሲጋራ ማጨስ፣ ነፍሰ ጡር መሆን፣ አንዳንድ እንደ አስፕሪን፣ አይቦፕሮፊን እንዲሁም የጡንቻ ማፍታቻ ወይም የደም ግፊት ሕክምና መድኃኒቶችም ለችግሩ መባባስ አይነተኛ አስተዋጽኦ ያደርጋሉ። ከዚህ በመቀጠል ደግሞ ይህንን ችግር እንዴት አድርገን እንከላከላለን ወይም ይህንን ችግር እንዴት አድርገን እንቀንሰዋለን የሚሉትን መፍትሄዎች እናያለን። አንደኛ፣ ቅመም የበዛበትና ማጣፈጫ ያለበትን ወይም የተጠበሰ ምግብ አይመገቡ። ሁለተኛ፣ አልኮል መጠጦችን ያስወግዱ። ሶስተኛ፣ ወተት፣ ክሬም፣ ቅቤ አብዝተው አይመገቡ። አራተኛ፣ ሙዝ፣ ማንጎ፣ ሀባብና ቴምር ያዘውትሩ። ምክንያቱም እነዚህ በጨጓራ ውስጥ ያለውን የአሲድ መጠን ዝቅ በማድረግ ይጠቅሙናል። አምስተኛ፣ ምግቡን ቶሎ ቶሎ አይመገቡ። ይልቁንም ቀስ ብለው በደንብ አኝከው ይመገቡ። ስድስተኛ፣ በቀን ቢያንስ 8 ብርጭቆ ውሃ ይጠጡ። ውሃ መጠጣት ለጤናችን እና ለተለያዩ በሽታዎች መፍትሄ ነውና ውሃ አዘውትረው ይጠጡ። ሰባተኛ፣ ጣፋጭ፣ ቆምጣጣና ከፍርኖ ዱቄት የተዘጋጁ ምግቦችን አያዘውትሩ። ስምንተኛ፣ ጠዋት ፍራፍሬ፣ ምሳ የተቀቀለ አትክልት መብላት ይመከራል።
ከምግብ በፊት ሁልጊዜ አንድ ኩባያ አጥሚት ይጠጡ። ዘጠነኛ፣ በእግር መሄድ ያዘውትሩ። በእግር መሄድ ወይም እንቅስቃሴ ማድረግ አጠቃላይ ለጤናችን ከፍተኛ ጠቀሜታ ስላለው ይህንን እንዲያዘወትሩ ይመከራል። 10ኛ፣ በተቻለ መጠን ጭንቀትን ያስወግዱ። 11ኛ፣ ያለ ሐኪም ትዕዛዝ ጸረ አሲድ መድኃኒት በመግዛት መድኃኒቱን ከመውሰድ ይቆጠቡ። በጨጓራ ውስጥ ያለው አሲድ ከመጠን በላይ በዝቶ የጨጓራ ቁስለትን ሊያስከትል ይችላል። ይህን የጨጓራ ቁስለትም ለመከላከል መውሰድ ያሉብን ጥንቃቄዎችን ቀጥሎ እናያለን። አንደኛ፣ አልኮል አለመጠጣትና ሲጋራ አለማጨስ፣ ምግቦችን አደባልቆ አለመመገብ፣ ካፊን፣ ኒኮቲን እና ካርበን ያላቸውን ምግቦች ማስወገድ፣ ለምሳሌ እንደ ሻይ፣ ቡና፣ ለስላሳ መጠጦች የመሳሰሉትን። ብዙ አለመመገብ ወይም ትንሽ ትንሽ ምግብ ቶሎ ቶሎ መመገብ፣ በአንድ ጊዜ በጣም ብዙ በልቶ ሆድን ከማስጨነቅ ቶሎ ቶሎ ትንሽ ትንሽ መመገብ ይመከራል። አሲድነት ያላቸውን ፍራፍሬዎች አይመገቡ ወይም አያዘውትሩ፣ እንደ ብርቱካን፣ አናናስ ወይም ወይን የመሳሰሉትን። ወተት እና እርጎን አዘውትረው ይጠቀሙ። ጭንቀትን ይቀንሱ። በቂ እንቅልፍ ይተኙ። በቀን አንድ ሙዝ መመገብ የጨጓራ አሲድን ይቀንሳል እና የጨጓራ ቁስለትን ህመምም እንዲቀንስ ያደርጋል። ስጋ፣ አሳ፣ እንቁላል፣ አይብና ዳቦ አይመገቡ። የጨጓራ አሲድ እንዲጨምር ከፍተኛ አስተዋጽኦ ያደርጋሉ። ማርን መጠቀም የጨጓራ ቁስለትን በፍጥነት ለማዳን ይረዳል። በመጨረሻም ቅመማ ቅመም ያላቸውን ምግቦች አዘውትረው አይመገቡ። እንግዲህ ውድ አድማጮቼ፣ በዛሬው ዕለት ስለ ጨጓራ አሲድ ወይም አሲዱ ከመጠን በላይ ሲበዛ hyperacidity ሲፈጠር ማድረግ ያለብንን ጥንቃቄዎችና ግን ሳይቻል ቀርቶ የጨጓራ ቁስለት ከተከሰተ ማድረግ የሚገቡንን ጥንቃቄዎች አይተናል። መረጃው እንደሚጠቅማችሁ ተስፋ አደርጋለሁ። ለወዳጅ ዘመዶቻችሁ share በማድረግ መረጃው እንዲደርሳቸው አድርጉ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በሚቀጥለው ሰዓት በሌላ ፕሮግራም እስክንገናኝ ሰላም።